ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አዲስ አበባንም ይሁን አካባቢን ከጠበቁስ ልክ እንደ እንድሪስ። እንድሪስ አህመድ ኢብራሂም በጉለሌ ክፍለ ከተማ በጽዮን ኮንዶሚኒየም ግቢ የጥበቃ ሰራተኛ ሲሆን የሚያውቁት ሁሉ የሚደነቁበት የግቢው ነዋሪዎች የሚሾፍሯቸውን 120 ያህል ወጪ ገቢ መኪኖችን በሙሉ የሰሌዳ ቁጥራቸውን በቃሉ ማወቁ ነው። ረቡዕ ህዳር 15 2014 አመሻሽ ላይ ስለዚህ የጥበቃ ሰራተኛ የጠየኳቸው የግቢው ኃላፊዎችና ነዋሪዎች ስለ እርሱ ይህን ነግረውኛል።
የመኪኖችን ታርጋ ያውቀዋል፣ በቃሉ ያውቀዋል። የሚደነቅ ነው። ከ120 የሚያንሱ አይመስለኝም። ፍጥነቱም ትኩረቱም በጣም የሚያስገርም ነገር ነው።
ማ መኪና ነው ከነስማቸው ከነ ታርጋ ቁጥራቸው ይነግረናል። 120ውንም መኪና ሲቀይር እንኳን የከሌ መኪና በዚህ ቁጥር ተቀይሯል ብሎ አዲሱን ቁጥር ያጠናል። በቃሉ ሸምድዶ ሁሉንም ይዟቸዋል ያሉትን ግቢ ውስጥ።
በቃሉ ነው የሚሸመድደው እና በቃሉ ነው የሚያውቀው እና ይሄ gift ኡ በጣም የተለየ ነው። ወንዴ ለምሳሌ ይሄ ታርጋ የምንድን ነው ብትለው ደቡብ ነው ይልሃል። ይሄ የት ነው? ኦሮ ነው ይልሃል። ይሄኛው አማራ ነው ይልሃል። ክልል ጭምር መያዝ እኔ እንጃ እንዴት እንደምገልጸው አላውቅም። አጥንተህ ብቻ ዘልቀው።
እንድሪስ የተባለው የጥበቃ ሰራተኛ 120 መኪኖችን ታርጋ በቃሉ መያዙ ብቻ ሳይሆን በግቢው የሚኖሩ 249 አባወራዎችንም በስማቸው ጠንቅቆ ያውቃቸዋል ተብያለሁ።
እዚህ 249 አባወራ ነው ያለው። የማቤት ማን ነው የሚኖርበት የሚለውን ጠንቅቆ ነው የሚነግርህ። ስማቸውን ያውቃል።
ስለ ጥበቃ ሰራተኛው እንድሪስ ከሰማው በኋላ አገኘሁት። አንተዬ የብዙ መኪኖችን ታርጋ ቁጥሮችና የግቢውን ነዋሪዎች አባወራዎች ስም በቃል መያዝህን ያዋራኋቸው ነገሩኝ ካልኩት በኋላ ይህን ጥያቄ አቀረብኩለት።
በዚህ ግቢ ውስጥ ምን ያህል መኪኖች አሉ?
120 አካባቢ።
የ120ውንም ታርጋ ቁጥር በቃል ታውቃለህ አሉ።
አዎ እውነት ነው።
እንዴት ይሄን ሁሉ መኪና ታርጋ በቃል ልትይዝ ቻልክ?
ያው የስራው ባህሪ ስለሆነ በዛ ምክንያት ነው ያወቅኩት።
ተመሳሳይ ቀለም ያላቸው አያምታቱ?
አያምታቱም። መኪኖች ታርጋቸውን ስለማውቀው ምንም አያምታታኝም።
ከዚህ በኋላ በግቢው የቆሙትን ሰሌዳቸው ፊት ለፊት የማይታይ መኪኖች በጣቴ እየጠቆምኩ አንተ የሰሌዳ ቁጥራቸውን ንገረኝ አልኩት።
እዛ ፊት ለፊት የሚታየው መኪና ስንት ነው ሰሌዳው?
ኮሮላ ነው።
ኮሮላ።
51757 ኮርስ 2 A።
እዛ ማዶ የሚታየው?
ቪትዝ 11988 ድልድዩ ጋር ያለችው ማለት ኮድ 2 B ነች።
በዚህኛው አቅጣጫ?
በዚህ ላዲያዋ ኮድ 1 ናት 7640።
ከታች ያለው?
ከታችኛዋ ያለችው ኮድ 2 B 22358።
120ውንም እንዲህ ያልክ ታውቀዋለህ ማለት ነው።
አዎ።
የጠቆምኩትን ሁሉ የሰሌዳ ቁጥር በትክክል መጥራቱ ገርሞኛል። ባለትዳርና የአንድ ልጅ አባት እንደሆነ የነገረኝ እንድሪስ ከስራ ሰዓቱ ውጪ በአዲስ አበባ ከተማ ሲዘዋወር የግቢውን መኪኖች የትም ስፍራ ቢመለከታቸው እንደሚለያቸውም ነግሮኛል።
ባሉበት ቦታ አውቃቸዋለሁ። ማን የማን መኪና እንደቆመ አውቃለሁ።
በኮንዶሚኒየም የጋራ መኖሪያ ቤቶች ማህበራዊ ህይወት የለም፣ ሰው የየራሱን ኑሮ ነው የሚኖረው፣ ማንም ከማንም አይተዋወቅም በሚባልበት በዚህ ጊዜ እርሱ ግን የ249 ቤቶች አባወራዎችን ስም ያውቃል መባሌም አስገርሞኛልና ጠየቅኩት።
ባለቤቶች ሙሉ በሙሉ አውቃቸዋለሁ።
ከነስማቸው አሁን?
አዎ ሁሉንም አውቃቸዋለሁ።
የእንድሪስ ነገር ፋንቱን አስታወሰኝ። ፋንቱ በአዲስ አበባ ያሉ አንበሳ የከተማ አውቶቡሶችን ቁጥሮችና መዳረሻቸውን እንዲሁም ትምህርት ቤቶችን በሙሉ በቃሉ የሸመደደ ነው። አንበሳ የከተማ አውቶቡሶችን ከነመዳረሻቸው ንገረኝ ብዬ በጠየኩት ጊዜ
ከ1 እስከ 121 የት የት እንደሚሄዱ፣ አንድ ከመገናኛ ካራ በጉርድ ሾላ ወሰን ሰላም ካራ ሆናለች። ቆሬ መርካቶ ሁለት ሆናለች። ሶስት ከአየር ጤና ጊዮርጊስ፣ አራት ቃሊቲ መርካቶ፣ አምስት ቆሬ ፒያሳ ሆናለች። ስድስት ከቄራ አዲሱ ገበያ፣ ሰባት ከመገናኛ በኪ አለልቱ ሆናለች። አሁን ስምንት ከመርካቶ ቀጨኔ መድኃኔዓለም፣ ዘጠኝ ፒያሳ ቦሌ መድያ ትምህርት ቤት፣ 10 ኮተቤ መምህራን ኮሌጅ።
አሁን 10 ድረስ መጥተናል። መቶ ስንት ናቸው አጠቃላይ?
121።
እስቲ ዝም ብዬ ድንገት ልጠይቅህና 53?
ሽሮ ሜዳ ቦሌ ሆናለች። ሚካኤል።
102?
ለጋር በጉርድ ሾላ ወሰን ሰላም ካራ ነው የምትሄደው።
88?
ከመርካቶ ጫንጮ።
30?
መርካቶ ሱሉልታ።
27?
ቃሊቲ ቶታል ሆናለች።
120?
ከለጋር በጦር ኃይሎች ከታ ነው የሚሄደው። ቡራዬ ሊደርስ ትንሽ ይቀረዋል።
62?
ከለጋር ሰበታ።
3 ቁጥር?
ከአየር ጤና ጊዮርጊስ።
የአዲስ አበባ ትምህርት ቤቶችን ንገረኝ ስለውም
የአዲስ አበባ ትምህርት ቤት ስማቸው ማማን ታውቃለህ ብትል ብሩ ተስፋ፣ ባስልዮስ፣ አየር ጤና፣ የማነ ብርሃን፣ ሽመልስ፣ መነን፣ መካኒሳ፣ መዋዕለ ሕጻናት፣ ፍሬሕይወት፣ ጥቁር አንበሳ፣ መኮንን፣ ባልቻ፣ ተስፋ ድርጅት፣ ተስፋ ኮከብ፣ ንፋስ ስልክ፣ ቀለበት፣ ሽመልስ ሀብቴ፣ መነናሳ፣ ቦሌ፣ ካራቆሬ፣ እናት ኢትዮጵያ፣ ኮልፌ፣ ምኒልክ፣ ኢትዮጵያ ትቅደም፣ አብዮት ቅርጽ፣ በላይ ዘለቀ፣ መሰረት ኢትዮጵያ፣ መስከረም 2፣ መድኃኔዓለም፣ ቅዱስ ዮሐንስ፣ ደንቆሮ፣ በቀለ ወያ፣ ገሌ፣ ተፈሪ መኮንን፣ ህብረት ፍሬ፣ ኤስኤስ፣ ጎፋ፣ ቀለም ወርቅ፣ ወንጌል፣ የካቲት 12፣ ነጻነት ጮራ፣ ረፒ፣ አዲስ ከተማ፣ አርባ ምንጭ፣ ወንድማማቾች፣ ፈለገ ዮርዳኖስ፣ ተግባረ ዕድ፣ ፍሬሕይወት 1፣ ፍሬሕይወት 2፣ የካቲት 11፣ ተስፋ፣ አጋዚያን፣ እንጦጦ አጠቃላይ፣ የካቲት 23፣ አፍሪካ፣ ከፍተኛ 7፣ ዘርዓ ያዕቆብ፣ ተስፋ ምንጭ፣ ሕይወት ብርሃን፣ ዊንጌት፣ ኮከብ ጸባ፣ አሜሪካ ሚሽን፣ ጥበብ እድገት፣ ቅዱስ ሚካኤል ካቴድራል፣ ሊሴ ገብረ ማርያም፣ ቅዱስ ዮሴፍ ዩኒቨርሲቲ፣ ያሬድ አሜሪካን ስኩል፣ አዲስ አበባ ጆን ኤፍ ኬኔዲ፣ ቀበሌ 45፣ ዘሬደር፣ ሰኔ 8፣ መጋቢት 8፣ በየነ መረድ፣ ዋሊያ፣ ፀሐይ ጮራ፣ ምስራቅ አጠቃላይ፣ ሰንት ጆሴፍ፣ ከፍተኛ 12፣ ከፍተኛ 4፣ ሻውል ዳማ፣ ምስራጎ፣ አርበኞች፣ ብሔራዊ፣ አጋዚያን ቁጥር 1፣ አጋዚያን ቁጥር 2፣ ሜይዴ፣ ኢትዮጵያ ትቅደም ቁጥር 1፣ ኢትዮጵያ ትቅደም ቁጥር 2፣ እብር ትምህርት ቤት።
እንግዲህ አዲስ አበባንም አካባቢያችንም ጠንቅቀን እንጠብቅ በተባልንበት በዚህ ጊዜ እያንዳንዷን ነገር እንዲህ እንደ እንድሪስና እንደ ፋንቱ ምንጥር አድርጎ መለየትና ማወቅ ሳያስፈልግ ይቀራል ትላላችሁ?
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።